ሰላም ጤና ይስጥልን ውድ የሁለት ማዕዘን ቻናል ተከታታዮች፣ ይህ ቻናል ከሁለቱም ማዕዘኖች አዝናኝ እና ጠቃሚ ቁም ነገሮችን ለእናንተ ይዘን የምንቀርብበት ቻናል ነው። አዳዲስ ተመልካቾቻችን subscribe በማድረግ ቤተሰብ ይሁኑ እንላለን። ኩላሊታችን ላይ አደጋ መፈጠሩን የሚያመላክቱ አምስት የሰውነታችን ለውጦች። አንደኛ፣ የሽንት ስርዓት መዛባት ወይም መቀየር። የመጀመሪያው የኩላሊት በሽታ ምልክት የሽንት ስርዓት መቀየር ወይም መዛባት ሲሆን ከእነዚህም ውስጥ ሌሊት ሽንት ለመሽናት ደጋግሞ መነሳት፣ ለመሽናት መጣደፍ፣ ደም የተቀላቀለበት ሽንት መሽናት፣ በሚሸኑበት ጊዜ ህመም ወይም የማቃጠል ስሜትና አረፋ ያለው ሽንት መሽናት ናቸው። ሁለተኛ፣ የሰውነት እብጠት። ተረፈ ምርቶችን እና አላስፈላጊ ትርፍ ፍሳሾችን ከሰውነታችን የማስወገድ ስራ የኩላሊት መሆኑ ይታወቃል። በመሆኑም ኩላሊታችን ይህን ተግባር መከወን በሚያቅተው ጊዜ አላስፈላጊ ፍሳሾች በሰውነታችን ውስጥ በመከማቸት አካላዊ እብጠትን እንዲፈጠር ያደርጋል። ከእነዚህም ውስጥ በእጅ፣ በእግር፣ ቁርጭምጭሚትና መገጣጠሚያ እንዲሁም በአይንና ፊት አካባቢ ይፈጠራሉ። ሶስተኛ፣ የቆዳ ድርቀትና እከክ። እንደሚታወቀው ኩላሊታችን ከሰውነታችን ውስጥ አላስፈላጊ የሆነ ትርፍ ፍሳሾችን ያስወግዳል። እንዲሁም ለቆዳችን ብሎም ለተለያዩ የሰውነት ክፍሎቻችን ማዕድናትን የመመጠን ስራ ይሰራል። ሆኖም ኩላሊታችን ይህን ማድረግ በማይችልበት ጊዜ ቆዳችን ላይ ድርቀት፣ የማሳከክና የመቁሰል ምልክቶች ይፈጠራሉ። አራተኛ፣ ከፍተኛ የሆነ የድካምና የመዛል ስሜት። ከሌላ ጊዜ በተለየ ምንም የተለየ ተግባር ሳንፈጽም የበለጠ ድካም ስሜት ሲሰማን ወይም ጉልበት ሲያንስን ከኩላሊት ህመም ምልክቶች አንዱ ነው። ይህ የሆነው የኩላሊት የመስራት አቅም በሚቀንስበት ጊዜ በዛው ልክ የሰውነታችን የመስራት አቅም መቀነስ ያሳያል። አምስተኛ፣ ብርድ ብርድ የማለት ስሜት። ምንም እንኳን የአየር ሁኔታ ቀዝቃዛ ሳይሆን ወይም ሞቃት በሚባል የአየር ሁኔታ ውስጥ ከሌሎች ሰዎች በተለየ ብርድ ብርድ ወይም የቅዝቃዜ ሁኔታ ሲሰማን በኩላሊት ችግር ምክንያት ሊሆን ስለሚችል በአፋጣኝ የጤና ሕክምና ማድረግ ይኖርብናል።